ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የሀበሻዊቱ ቤተሰብ ተመልካቾቼ፣ ሰላም ሰላም ብለናል፣ ከች ብለናል። እንዴት ናችሁ? ልኝ ደህና ናችሁ? ተናፍቃችኋል። የምወዳችሁ የማከብራችሁ፣ ሰላማችሁ ይብዛልኝ በያላችሁበት በየዓለም ዳርቻ። ውድ ተመልካቾች ጓደኞቼ ሰላም እንደምን አላችሁ? በየዓለም ዳርቻ ሰላማችሁ በዚህ ብዝት ትርፍ ይበልልኝ። እኔ ጋ ያለው ሰላም እናንተ ጋርም እንደምኖር ተስፋ አደርጋለሁ። ሁልጊዜም ጸሎቴ ምኞቴ ነው። ክፉ አይንካችሁ። በእናንተ ብርታት ነውና እዚህ የደረስኩት። አሁንም ብርታት፣ አሁንም እናንተ እገዛ ያስፈልገኛል ከፈጣሪ በታች። በእናንተ ብርታት፣ ሀሳብ አስተያየታችሁ፣ ሁሉ ነገር እኔን አበረታቶኛል፣ እዚህ አድርሶኛል። አሁንም በእናንተ እገዛ ነገም ተስፋ አለኝ። እጅግ አድርጌ አመሰግናችኋለሁ ውድ ተመልካቾቼ። አሁንም ለቤት አዲስ ለሆናችሁ subscribe፣ like፣ share፣ comment በማድረግ አበረታቱኝ እላችኋለሁ። የእናንተ እገዛ ያስፈልገኛል፣ አይከፈልበትም እና ሁላችሁም እጅ ለእጅ ተያይዘን እናድጋለን። እንግዲህ እንዲሁም በአዲስ ዓመት አዲስ ወሬ የምንሰማበት ዓመት አድርግልን። ለመላ ክርስትና እምነት ተከታይ በሙሉ እንኳን አደረሳችሁ ለአዲስ ዓመት። በሰላም በጤና በፍቅር የሰላም የፍቅር የብልጽግና ዓመት አድርግልን። ኢትዮጵያ ብልጽግና ናት እና መልካም ዓመት፣ መልካም አዲስ ዓመት ብያለው። በአዲስ ዓመት አዲስ ወሬ አዲስ ነገር የምንሰማበት፣ ሀገራችንን አድሶልን፣ አሮጌውን በአሮጌ ዓመት ክፉን ይዞልን መጥፎን ይዞልን የሚሄድበት ዓመት አድርግልን። አዲስ ዓመት ሲመጣ ደግሞ አሪፍ አሪፍ አዲስ ነገር ይዞልን የሚመጣበት ዓመት አድርግልን። ብዙ ፈተናን ብዙ መከራን ያሳለፍንበት ዓመት ነው አሮጌውን ዓመት። እሱን አንፈልገውም። እሱን በሰላም ይሄድልን። እስከ ዛሬ ጠብቆን ለዚህ ስላደረሰን ክብር ምስጋና ይግባ እና እንኳን አደረሳችሁ ብያችኋለሁ። ሌላው ዛሬ የምንነጋገርበት እንግዲህ እስኪ በሰሞኑ ከምናያቸው ነገሮች አንጻር ሚዲያ ላይ ብዙ ነገር እናያለን፣ ብዙ ነገር እንሰማለን። ህጻናት ሲሞቱ እናያለን። ሰራተኛ ገደለች፣ እንዲህ ሆነች ምናምን። አረብ ሀገር ሆነን ማንሰማ ነገር ስንሰማ ኢትዮጵያ ውስጥ እንሰማለን። በአረብ ሀገር እንኳን ይህን ያህል ህዝብ ሲሞት እንደዚህ ያልተባል ነው ኢትዮጵያ ውስጥ እንዲህ ተፈጠረ ሲባል እንሰማለን። እስኪ ስለዚህ አንዳንድ ነገሮች እንነጋገርበት፣ አንዳንድ እናስታውል። እስኪ ሰው ላይ ከመፍረድ ይልቅ ይሄ ለምን ተከሰተ፣ ለምን ይሄ እንዲሆነ ብለን ብናወራ ብናስብበት ጥሩ ነው ላለው። እስኪ ዛሬ ህጻናቶች ለምንድን ነው የሚሞቱት? ራሳችሁን ግን ጠይቃችሁ ታውቃላችሁ? አስተውላችሁ ታውቃላችሁ? ለምን እንዲህ ይሆናል? እየፈረደን ብቻ አንሄድ። ፍርድ አንድ ፈጣሪ አንድዬ ብቻ ነው የሚፈርደው። አንፍረድ። ለምሳሌ ስለ ኢትዮጵያ ርዕሱ ላይ እንደምትመለከቱት ስለ ኢትዮጵያ አሰሪና ሰራተኛ እንነጋገርበት እስኪ። ኢትዮጵያ ውስጥ አሰሪ እንዴት ናት? ሰራተኛ እንዴት ናት? በገዛ ሀገራችን ላይ ሰራተኛ ተብለን እንጠራለን። አረብ ሀገር ተከብረን እንጠራለን። ውዶቼ በሰሞኑ ከምናያቸው ነገሮች ባለፈው ሁለት ህጻናት፣ ሁለት ሴቶች አንድ ሴት ገደለች ከክፍለ ሀገር መጣ ተባለ። አሁንም ደግሞ ሌላም ምን እያየን ነው? ሌላ ነገርም ተፈጥሮ እያየን ነው። ምንድን ነው? ምን ጉድ ነው? ኢትዮጵያ ውስጥ ለምንድን ነው ይሄ እየተከሰተ ያለው? ራሳችሁን ጠይቃችሁ ታውቃላችሁ? ያማል። አንዲት ምስኪን፣ አንዲት ድሃ ሰው ቤት ገብታ አንገቷን ደፍታ የምትሰራ ሴት ምን ልሁን ብላ ነው ህጻናት የምትገለው? ይህችን እጆቿን ምን ለዛውም ሴት ሆና ምን ልሁን ብላ ነው እጇ የምታቆሽሸው? ምን ልሁን ብላ ነው ቤተሰቦቿን ገደል የምታስገባቸው? እስኪ እናስተውላችሁ ታውቃላችሁ? ተው አትፍረዱ። ፈጣሪ ፍርድ እሱ ብቻ ነው ፈራጅ። ማለት መግደሉ እንኳን ትክክል ቢሆን ምን አነሳስቷት ይሆን? ምን ገፋፍቷት ይሆን? ምን ተሰምቷት ይሆን? በውስጡ ያለው እሳት። ለምሳሌ አንዲት ልጅ፣ የምሬን ነው የምላችሁ፣ እኔ ኢትዮጵያ ውስጥ ተቀጥሬ ከምሰራ እንደው አረብ እግር ላይ ወድቄ ብሰራ መርጠዋለሁ። እውነቴን ነው የምላችሁ። እኔ አልሰራም፣ ግን ግድ ያሰራው እኔ ምናልባት ይህን እድል አግኝቼ ይሆናል። እነዛ ይህን እድል ያላገኟቸው፣ ይህን እድል ያላገኙት ብዙዎች አሉ። ለምሳሌ ውጭ መውጣት ሲፈልጉ ውጭ መውጣት ያልቻሉት ይህንን እድል ያላገኙት ብዙዎች ስላሉ፣ ወይም ይህንን ስናገር እኔ አረብ ሀገር ስለሆንኩ አይደለም። እኔ ከበፊትም አልወድም። እውነቴን ነው የምላቸው። አረብ ሀገር ሳልመጣ ሰው ቤት ገብቼ ከምሰራ ነው የምለው። በቃ አላቅም፣ ብቻ አንገሸግሸኛል። የኢትዮጵያ አሰሪ አይመችም። ኢትዮጵያ አሰሪ ሆና እግሯን እግሯ ላይ ሰቅላ፣ እኛ እኮ ሰው ሀገር ስንመጣ አረቦች እኮ ክብር ይሰጡናል። አረቦች እኮ ይፈሩናል። አረቦች እኮ እኩል እንነጋገር። አረብ ብቻ ሳይሆን ብዙ አረብ ብቻ አይደለም እኮ፣ ውጭ ወጥተን እየሰራን ነው ብዙዎቻችን። አሜሪካን የሚሆን የትም ይሁን ነጻ freedom አለን። ኢትዮጵያ ውስጥ ግን freedom አለን አለ? Freedom ይሰጣል? ምን በላ ምግብ ራሱ ለምን በላችሁ ተብላችሁ ምናልባት ብዙዎቻችሁ ይህን ነገር አጋጥሟችሁ ይሆናል። ሰው ቤት የሰራችሁ ታውቃላችሁ ህመሙን ማለት ነው። አንዲት ምስኪን ልጅ፣ የደሃ ልጅ ከክፍለ ሀገር መጥታ ምንም አታቅ፣ እማራለሁ፣ እሰራለሁ፣ ቤተሰብ እቀይራለሁ ብላ በህፃንነቷ ትመጣለች። ብዙ ግፊት፣ ብዙ ድርጊት፣ ብዙ ነጻነት ታጣና አንዳንዴ ተው፣ የምታደርጉትን ስታጡ ይህን ህይወት ከመኖር ብላችሁ ይሁን በቃ የምትይዙትን ነገር ስጠፋባችሁ የምታደርጉትን አታውቁ። አንዳንዴ ስጋ ለባሽ ነንና እንሳሳታለን። አንዳንዴ እስኪ አረቦች ለምሳሌ ደሞዛችን፣ የምሬን ነው፣ እኔ አንድ ወር ሲያልፍ ወይ 2 ቀን ምናምን 3 ቀን ሲያልፍ ጭንቅላቴ ሁላ አይሰራም። በቃ ስታሳልፍብኝ አልወድም፣ እንዲህ ያንገሸግሸኛል አለ አይደለ? የለፋሁበት ልፋቴ ስለሆነ፣ ላቤን ጥርጥ ላቤን ጣብ አድርጌ ያመጣሁት ገንዘብ ስለሆነ ኢትዮጵያ ውስጥ ያመጣሉ። ድሃ ልጅ ከክፍለ ሀገር ያመጣሉ፣ እናስተምራለን ብሎ ያመጣሉ። ግን እየተፈጸመ ያለው፣ በሰራተኛ ላይ እየተፈጸመ ያለው ግፍና መከራ ከሚሞቱት ህጻናት በላይ ነው። ይህ ነገር ለምን ሊሆን ቻለ? ያለ ምክንያት ነው ሰራተኛ ተነስታ ህጻናቶች የምትገላቸው? እሷን አቃጥሏት በእናት አባት ሰበብ፣ በእናት አባት ለምሳሌ ደሞዛቸውን አይሰጣቸውም፣ ትምህርት አያስተምሯቸውም። የሆነ እቃ ቢሰበር አስከፍሏቸዋል። ተው እናስታውል። ኢትዮጵያ አሰሪ ማለት፣ ኢትዮጵያ ውስጥ አሰሪ ማለት ያሳዝናል። እኔ በእኔ ላይ ባላይ ብዙዎች ላይ ያያለሁ። እኔ የምሬን ነው የምላቸው። አረብ ሀገር ስላለው አይደለም። ይሄን ምናልባት እሷ ይህን እድል አግኝታ ነው እንደዚህ ነው። ይህን እድል ያላገኙት ብዙዎች አሉና ኢትዮጵያ ውስጥ ከምሰራ ከበፊትም አልወድም እኔ ሰው ቤት መስራት፣ ከቤት ምንም እንደው በቃ ለምን ለምን ሳልበላ አልኖርም የምልበት ጊዜ አለ ነበር በፊትም ማለት ነው። ምንም ድህነት ቢገለኝ ይሻላል ሰው ቤት ተቀጥሮ ከመስራት። ኢትዮጵያ ውስጥ ሰራተኛ ላይ ለምን ብቻ፣ ሰራተኛ ላይ ለምንድን ነው፣ ሰራተኛ ላይ ብቻ ለምንድን ነው ጥፋት ወንጀል የምነገረው? እሷ ላይ የደረሰባትን ማን ያውቃል? ባልየዋ ምን እንዳደረገባት ምን ይታወቃል? ለምሳሌ በሴትነቷ ተጠቅሞባት ሊሆን ይችላል። ብዙዎቻቸው አልተደፈሩ ሰራተኛ ሆኖ ሲሰሩ ብዙዎቻቸው። ኧረ ተው፣ ብዙ ነገር አለ። የኢትዮጵያ ሰራተኛና አሰሪ፣ ሰራተኛ ሆናችሁ ስትገቡ ግማሽ እንጀራ ስትበሉ ሲገላመጧችሁ፣ የሆነ ነገር እቃ አስቤዛ ሲያልቅ ለምን አለቀ፣ የሆነ ህፃን ሲያለቅስ ለምን አለቀሰ፣ መታሽ ነው። ነጻነት የለም። ይህንን ነጻነት ስታጡ፣ መግቢያ ሳይኖራችሁ ሲቀር፣ ደሞዛችሁ ስትበሉ፣ ከሰውነት አልባ ውጪ ስትሆኑ፣ ሴት ልጅ ያለምንም ምክንያት ሰው ህይወት አታሳልፍም። የምሬን ነው የምላችሁ። ተው አትፍረዱ ሴት ሆናችሁ። አዎ የሰው ህይወት ማጥፋት ትክክል ነው እያልኩኝ አይደለም። ትክክል አይደለም። የሰው ህይወት ማጥፋት፣ ጠፉ እኮ አንዴ በቃ እነሱ ሞቱ እኮ። ግን የእሷ ህይወት እስኪያስቡ እድሜ ልክ እስር ቤት ለመበስበስ ወይም ትሰቀላለች ወይም ትሞታለች። በቃ እሷ አላማዋ ለመሞትም አለመኖር፣ በቃ መሞት መኖር፣ አንድ ሰው መኖር ቢያምራት መኖር ቢያስደስታት ይሄ ህይወት ከምኖር እኔን እንዳቃጥሉኝ ብላ ነው እነዚህን ህጻናቶችን ይህን ድርጊት የፈጸመችው። ደሞዛችሁ ለምሳሌ እንበልና ደሞዛችሁን ተበልተው ቤት ውስጥ ለምሳሌ ታፍኖ የሚሞቱ ብዙዎች አሉ። በር ተቆልፎባቸው የሚሞቱ ብዙዎች አሉ። በረሃብ የሚሞቱ ብዙዎች አሉ። ለምን ተበላሽ ተብላ የምትቆጣለች። ለምን ህፃን አለቀሰ የምትባላለች። ሳትመታ መታች የምትባላለች። ኢትዮጵያ ውስጥ ብዙ ድርጊት ነው የሚደረግባቸው።
የኢትዮጵያ አሰሪ ለሰራተኛ አይመችም፣ አይመችም። ለምሳሌ አንዲት ሰራተኛ ተነስታ፣ ከመሬት ተነስታ ምንም ሳይኖር ህጻናቶችን አትገል፣ ምን ያህል በደል ቢደርስባት የዚች ልጅ ህመም ማን ነው የሚያውቀው? ወይ አስፈራርቷት ይሆናል፣ ወይ ገልሻለሁ ብሏት ይሆናል፣ የሆነ ነገር አድርጎባት ይህንን ከማድረግ እኔን እንዳቃጠለኝ አቃጥላለሁ ብላም አድርጋ ሊሆን ይችላል። ያለ ምክንያት አይደለም። አትፍረዱ። ፍርድ የፈጣሪ ነው። የሆነ ነገር ሲሰራ ቶሎ ብለን እንዴት ገደለች፣ እንዴት ሴት ልጅ አትገልም። ሴት ልጅ እኔ እርግጠኛ የሚሆነው ነገር ብኖር ሴት ልጅ ሰው ናት። የሰው ህይወት ለማጥፋት ትልን ለመግደል ይከብዳታል። የኢትዮጵያ አሰሪዎች ግን እውነት ይቅርታ አድርጉልኝ የተረገሙ ናቸው። እኔ ብዙ አያለሁ፣ በብዙ ሰው፣ በእኔ ባላይም በብዙ ሰው አያለሁ። በእኔ ላይ ባይደርስብኝም በብዙ ሰው አያለሁ። የኢትዮጵያ አሰሪ ማለት እንደው አንዳንዴ የሆነ ተስፋ ቆርጣችኋል አይደል? ለእናቴስ ምንድን ነው ምለው? የድሃ ልጅ አሁን መጣች፣ ልትሰራ ትመጣለች፣ ልታግዝ ትመጣለች። የለፈችበት ላቧን ካላገኘች ለምግብ ነው ለሆድ ነው የምትመጣ? ደልቷት ለመኖር ነው? እናት አባትን ቤተሰቦቿን ለማገዝ ለመርዳት፣ እህት ወንድሞቿን ምናልባት በዛ በምታገኘው እየላከች እናቷ የዕለት ጉርሻ ለልጆች ብታገኛችሁ ብትሰጣችሁ ብላ ነው። አንዲት ልጇን አንስታ ጠግባ ነው። አንዲት ልጇን አንስታ አስተምርልኝ ወይም ብላ ትሰጣታለች። ታመጣና ጭንቅላቷ ላይ፣ ለምን ከድሃ ቤት ነው የመጣችው? ለምን ከገጠር ነው የመጣችው? አዲስ አበባ ላይ እግራችሁን እግራችሁ ላይ ጭኖ እዚህ ሰው ሀገር ራሱ ስቃይ አይቶ ሄዶ እስኪ ሚዲያ ላይ አንዳንዶቻችሁን ታያላችሁ እንዴት እንደሚያደርጋቸው፣ እንዴት እንደሚሆኑ። እኛ እኮ ከአረቦች ጋር እኩል ተሰዳድበን ነው፣ እኩል ተነጋግረን ነው። ለምን ተናገርሽ፣ ለምን እኩል ማለት ነው፣ ቆመን እኩል ተሰዳድበን ነው። ለምን ቀና ብላ አየችኝ? ለምን ገላመጠችኝ? መልስ እንደፈለገን መልስን። አረቦች እኮ እኛን ሲያመጡን ብዙ መስዋዕት ከፍሎ ነው፣ ብዙ ዋጋ ከፍሎ ነው የሚያመጡን። ዝም ብሎ አይደለም። የሀበሻ እንደውም ዝም ብላችሁ ከገጠር ሄዳችሁ ታመጣላችሁ፣ ክፍያ የለ ምን የለ። እዚህ አረቦች እኮ እኛን ሲያመጡን ብዙ ዋጋ መስዋዕት ከፍሎ ነው የሚያመጡን። እንደዛም ሆኖ በእኛ ላይ እንደዚህ አይሆኑም። እንደውም አንዳንድ አረቦች በአንድ ስፍራ ነው ቁጭ ብላችሁ የምትበሉት። የኢትዮጵያ ሰራተኛ አንድ ላይ ብትሞት ከነሱ ጋር አንድ ላይ አታስቀምጣትም። ፈለገ ቤተሰብ ቢሆን ራሱ አንድ ላይ ተቀምጠሽ ብይ፣ አይ ይሄ ማይሆን ነው። ይሄ በቃ ያኔ ቆሻሻ እንደሆነች ነው የምትቆጥረው የኢትዮጵያ አሰሪ ማለት ነው። ስለዚህ ህጻናቶች ላይ እየተፈጸመ ያለው የነሱ የራሳቸው በሰራተኛ ላይ እያደረጉ ያለው ግፍና መከራ ነው። እሷን እንዳቃጠሏት፣ ደሞዟን እንደበሉባት፣ ህይወቷን እንዳመሰቃቀሏት እሷም ህይወታቸውን ማመሰቃቀል ስለምትፈልግ ያን አደረገች። ያላት አማራጭን ማድረግ ነው። ይህን እየደገፍኩኝ አይደለም፣ ይቅርታ አድርጉልኝ። ግን አንዳንድ የምታደርጉትን ስታጡ እስኪ እኔ ለምሳሌ ከደሞዜ ቀን አንዲት ቀን ሲያልፍ ራሱ እውነት ጭንቅላቴን ያመኛል። በቃ አልወድም። ለምን እንደሆነ እንደምሰጠኝ አውቃለሁ። ግን ምናልባት ሰው ናትና አንድ ቀን ብትሳሳትስ በምል አስባለሁ። ቢሆንስ በዚህ የተነሳ የሆነ ነገር ብንደራረስስ ብንጣላስ፣ በእውነት ነው ያመኛል። ለምን ላቤን እንድጣብ አድርጌ ያመጣሁት ገንዘብ ስለሆነ ተጫውቼ አይደለም። ግን እንደዛውም እንደፈለገን ሆነን እንደፈለገን ስልካችን ተጠቅመን እንደፈለገን ዋይፋይ ተሰጥቶን እንደፈለገን ለብሰን እንደፈለገን ጠጥተን እንደፈለገን ኮስማቲክስ እየተገዛልን እውነት የኢትዮጵያ ግን አሰሪ አንድ ቀለም ተሰበረ ብላ ታስከፍላለች፣ ከደሞዛችሁ ትቆርጥባችኋለች። አረቦች ሊኖሩ ይችላሉ፣ ግን ይህን ያህል ጨካኝ አይደሉም። የኢትዮጵያ አሰሪ ጨካኝ ናት። ሰራተኛ ላይ ብቻ አትፍረዱ። ድሀ በመሆኗ ሴት በመሆኗ ደካማ ጎኗን አትጠቀሙ። የእውነት እኔ በጣም ነው ሴቶች በአብዛኛው ጊዜ የሚያሳዝኑ። እቺ ምስኪን እናት ሀራም እናቷ እኮ ታዛዝ የሞቱት ነፍሳችሁን ይማርላችሁ። ነፍሳችሁን እንግዲህ ፈጣሪ በአጸደ ገነት አኑርልን። ግን እኔ ይህን እየደገፍኩኝ አይደለም። ግን ይሄ የሚከሰተው ለምንድን ነው? በእነሱ ጫና ምክንያት ነው። በእነሱ ግፊት ምክንያት ወይ እነሱ ጫና ነው። እዚህ ህጻናቶች ላይ እነሱ ባደረጉበት እንትን ነው ዋጋ የሚያስከፍለው። ይሄ እንዲሆን ምናልባት ከላይ ፈቅዶ ይሆናል። ስለዚህ የኢትዮጵያ አሰሪዎች አይሆኑም፣ አይሆኑም፣ እመኑኝ። በእነሱ ምክንያት ነው ይህ ሁሉ እየተፈጠረ ያለው። ውዶቼ አትፍረዱ። ይህንን ለማለት የፈለግኩት በሰሞኑ ሚዲያ ላይ እንዲሆነ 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 ተብሎ የሚራገበው ነገር ውሸት ነው። እኔ አላምንም። ሴት ልጅ እጇን ሰንዝራ ትገላለች ትል አትገልም እንኳን፣ ዝንብ አትገልም እንኳን ሰውን ለመግደል። ግን እውነታው ፈጣሪ ያውቀዋል። እውነታ ፈጣሪ ያውቀዋል። አትፍረዱ። ኢትዮጵያ ሰራተኞች እኮ ስቃይ ላይ ነው ያሉት፣ ስቃይ ላይ። በገዛ ሀገራችን ላይ ተቀጥረን ስንሰራ፣ በአንድ ቋንቋ ስናወራ፣ በአንድ ቋንቋ ስንግባባ እስኪያስቡ። በሀብት አንመካ፣ ተው። ሀብትም ይረግፋል፣ ሀብትም ይጠፋል፣ መልክም ይረግፋል፣ መልክም ደምግባትም ይረግፋል። ከኛ ጋር አይቆይም፣ ከኛ ጋር አይቀመጥም። ሁሉም ከጊዜ በኋላ ያልፋል፣ ግን የሰው ፍቅር ይዘልቃል። ለማንኛውም ውድ ጓደኞቼ፣ ሁልጊዜ ስሜታዊ ሆኜ ሲመጣ ነው። ግን እኔ ይሁን የማይመሳሰል ነገር ሲወራ ያናድደኛል። የምሬ ነው የምላችሁ፣ ያሳዝኑኛል። እዛ ጋም የሰው ሕይወት እያለፈ ባለው ነገር በጣም ያሳዝኑኛል። ለዛ ነው እንግዲህ እስካሁን አብራችሁኝ ስለቆያችሁ ስለተከታተላችሁኝ እጅግ አድርጌ አመሰግናችኋለሁ። ውድ ጓደኞቼ፣ ተመልካቾቼ ወዳችኋለሁ እጅግ አድርጌ። መልካም ጊዜ። በሌላ ቪዲዮ እስክንገናኝ ቸር ቆየን። ሰላም ለሀገራችን ለኢትዮጵያ፣ ፍቅር አንድነትን ይበጅልን፣ ሰላምን ያምጣልን፣ ይህንን ጦርነትን ያስወግድልን። በአዲስ ዓመት ህይወታችን አድስልን። መልካም አዲስ ዓመት። እንግዲህ የሰላም፣ የጤና፣ የፍቅር፣ ብልጽግና ዓመት አድርግልን። መልካም አዲስ ዓመት ብያችኋለሁ። ደህና ቆዩልኝ ውዶቼ።